ይስጥልኝ፣ እንደምንላችኋል የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ የመጋቢት 16 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት የኢትዮጵያ መንግስት ላቀረበው የግጭት ማቆም ውሳኔ አዎንታዊ ምላሽ መስጠቱን ጨምሮ ሌሎች በርካታ ዘገባዎችን ይዘናል። ዳሩ ሰላም ተሾመ ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በዋግ ኽምራ ዞን ህጻናት በአልሚ ምግብ እጥረት ምክንያት ለጤና መቃወስ መዳረጋቸው ተገለጸ። በአማራ ክልል በዋግ ኽምራ ብሔረሰብ አስተዳደር ዞን ህጻናት በአልሚ ምግብ እጥረት ምክንያት በሚመጡ ተያያዥ በሽታዎች ለጤና መቃወስ መዳረጋቸውን የዞኑ ኮሚኒኬሽን መምሪያ አስታውቋል። የዞኑ ኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽን በዞኑ የተፈናቃይ ቤተሰቦች የሆኑ ህጻናት የህጻናት አልሚ ምግብ በቂ አቅርቦት የለም ያሉ ሲሆን ከ61 ሺህ በላይ ከሚሆኑ ተፈናቃዮች ውስጥ 2 ሺህ የሚሆኑት ብቻ ደረጃውን የጠበቀ መጠለያ ውስጥ እንደሚገኙ ገልጸዋል። ከአልሚ ምግብ እጥረት ጋር ተያይዞ በሚመጡ በሽታዎች በገጠማቸው የጤና መቃወስ 12 የሚሆኑት ህጻናት በሕክምና እየተረዱ እንደሆነም ኃላፊውን ጠቅሶ የኢትዮጵያ ፕሬስ ድርጅት ዘግቧል። ችግሩ በቶሎ ካልተቀረፈም ጤናቸው የተቃወሰ ህጻናት ቁጥር ከዚህም የሰፋ ሊሆን እንደሚችል ከጤና ባለሙያዎች ምክረ ሀሳብ መቀበላቸውን አቶ ከፍያለው አክለዋል። የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ዋጋ ጭማሪን ለመገደብ የወጣውን ደንብ ለ3 ወራት አራዘመ። በአዲስ አበባ የመኖሪያ ቤት ኪራይ ዋጋ ጭማሪንና ተከራዮችን ማስወጣትን ለመገደብ የወጣው ደንብ ለሚቀጥሉት 3 ወራት መራዘሙ ተገልጿል። በአዲስ አበባ ከተማ አስተዳደር ከዚህ በፊት የመኖሪያ ቤት ተከራዮችን ለማስለቀቅና የመኖሪያ ቤት ኪራይ ጭማሪን ለመገደብ ደንብ መውጣቱንና ላለፉት 3 ወራት መራዘሙ አይዘነጋም። አሁንም ዜጎችን ከተለያዩ ጫናዎች ለመከላከል ሲባል ይህ ደንብ ለሚቀጥሉት 3 ወራት እንዲራዘም የከተማው አስተዳደሩ መወሰኑን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። በዚሁ መሰረትም በሚቀጥሉት 3 ወራት ተከራዮችን ማስለቀቅና የቤት ኪራይ ላይ የዋጋ ጭማሪ ማድረግ የተከለከለ መሆኑን የአዲስ አበባ ከተማ አስተዳደር አስታውቋል። ከተማ አስተዳደሩ ዜጎች ኢትዮጵያዊ የመተሳሰብና የመተጋገዝ ባህልን በማሳደግ ፈታኝ ሁኔታዎች በጋራ ሆነው እንዲሻገሩም ጥሪ አቅርቧል። ኢትዮጵያ ከገባችበት ጦርነት እንድትወጣና የዜጎች አብሮነት እንዲጎለብት ሀገራዊ ምክክሩ በጥበብ ሊመራ ይገባል ተባለ። የኢትዮጵያ ሀገራዊ የምክክር ኮሚሽን ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር የትውውቅና የምክክር መርሃ ግብር እያካሄደ ይገኛል። በተለያየ ጎራ የተሰለፉ ፖለቲከኞችና ልሂቃን መሰረታዊ በሆኑ ጉዳዮች ላይ ተቀራራቢ አቋም እንዲይዙ ለማድረግ የሚካሄደውን ሀገራዊ ምክክርና ውይይት በገለልተኝነት ለመምራትና ለማስተባበር የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር የትውውቅና የምክክር መርሃ ግብር እያካሄደ ነው። በውይይቱ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ መማክርት ጉባኤ አባላትና 11ዱም ኮሚሽነሮች እየተሳተፉ ነው የሚገኙት። በትውውቅና የምክክር መርሃ ግብሩ ላይ የተገኙት የሃይማኖት አባቶች ኢትዮጵያ ከገባችበት የጦርነት ችግር እንድትወጣና የዜጎች አብሮነት እንዲጠነክር ሀገራዊ ምክክሩ በጥበብ ሊመራ ይገባል ብለዋል። ሀገራዊ የምክክር ኮሚሽኑ ባለፈው ታህሳስ ወር መጨረሻ ላይ በአዋጅ መቋቋሙ ይታወሳል። የተባበሩት አረብ ኤምሬት ተጨማሪ 30.3 ሜትሪክ ቶን የምግብ አቅርቦት ወደ ትግራይ ክልል መላኳ ተገለጸ። የተባበሩት አረብ ኤምሬትስ 5700 ሴቶችና ህጻናትን ጨምሮ ከ7100 በላይ ሰዎችን ተጠቃሚ የሚያደርግ 30.3 ሜትሪክ ቶን የምግብ አቅርቦትን የጫነ አምስተኛ አውሮፕላን ወደ መቀሌ ከተማ መላኳን አስታውቃለች። ሀገሪቱ ድጋፉ እየጨመረ የመጣውን የአካባቢውን ነዋሪዎች ፍላጎት ለማሟላትና የኑሮ ሁኔታቸውን ለማሻሻል የሚደረገው በአየር በረራ የሚደረገው ድጋፍ አካል መሆኑንም ገልጻለች። እስካሁን ትግራይ ክልልን ጨምሮ አጠቃላይ ወደ ኢትዮጵያ በ9 አውሮፕላኖች 344.2 ሜትሪክ ቶን እርዳታን የላከችው የተባበሩት አረብ ኤምሬት 65,000 ሴቶችን ጨምሮ ከ81,000 በላይ ሰዎችን ተጠቃሚ እያደረገ ድጋፍ አድርጋለች ተብሏል። ከዚህም በተጨማሪም ሀገሪቱ በዚህ ዓመት በኢትዮጵያ ለሚደረጉ የእርዳታ ስራዎች እንዲውል ከዓለም አቀፍ ድርጅቶች ጋር በመተባበር 85 ሚሊዮን ዶላር ለመለገስ ቃል ገብታለች። የጉጁ አባገዳ ኦነግ ሸኔ መኖሪያ ቤታቸው ላይ ጥቃት መፈጸሙን ገለጹ። የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ አባገዳ የሆኑት ጅሎ ማንዶ የኦነግ ሸኔ ታጣቂዎች ከትላንት በስቲያ እሮብ በመኖሪያ ቤታቸው ላይ ጥቃት መፈጸማቸውን ተናግረዋል። አባገዳው ጥቃት በተፈጸመበት ዕለት በመኖሪያ ቤታቸው ባለመኖራቸው ከጥቃቱ መትረፋቸውንና በንብረት ላይ ከደረሰው ጉዳት ውጪ በሰው ላይ ጉዳት አለመድረሱን ገልጸዋል። ታጣቂዎቹ በአራት ሞተር ሳይክሎች መጥተው ቤቱ ላይ ተኩስ ከፈቱ ያሉት አባገዳው በርካታ ጥይት ተኩሰው ቤት ሰባብረው ቤት ውስጥ የነበረን 1 ኩንታል ቡና በትነው ሄዱ እንጂ ሰውም ሆነ ከብት ላይ የደረሰ ጉዳት የለም ብለዋል። አባገዳው ታጣቂዎች ትጥቅ ፈተው የሰላም አማራጭን እንዲከተሉ ጥሪ ማስተላለፋቸውን የጥቃቱ ኢላማ እንዲሆኑ እንዳደረጋቸው ይናገራሉ። በሚደርሱባቸው የግድያ ዛቻዎች ምክንያት ለሕይወታቸው እንደሚሰጉና ባለፉት 3 ዓመታት ከመኖሪያ ቀያቸው ወጥተው ከተማ ውስጥ ቤት ተከራይተው እየኖሩ መሆኑን መግለጻቸውን ቢቢሲ ዘግቧል። ከአባይ ሚዲያ የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። ህወሓት የኢትዮጵያ መንግስት ላቀረበው የግጭት ማቆም ውሳኔ አዎንታዊ ምላሽ ሰጠ። በትላንትናው ዕለት የኢትዮጵያ መንግስት ባወጣው መግለጫ ብዙ ሰብአዊና ኢኮኖሚያዊ ውድመት ያደረሰው የሰሜን ኢትዮጵያው ጦርነት እንዲቆም መወሰኑን ተከትሎ ህወሓት በሰጠው ምላሽ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበል ገልጿል። አሜሪካ፣ እንግሊዝና የአውሮፓ ህብረት በበኩላቸው መንግስት ያሳለፈውን ውሳኔ አድንቀው ሰብአዊ ድጋፎች አጠናክረው እንደሚቀጥሉ ገልጸዋል። ዘነበ ሁሉፍ ተጨማሪ አለው።
17ኛ ወሩን በያዘው የሰሜን ኢትዮጵያው ጦርነት በመቶ ሺዎች የሚቆጠሩ ሰዎች ሕይወታቸውን እንዳጡ አንዳንድ ጥናቶች እያመለከቱ ሲሆን፣ ጦርነቱ በኢኮኖሚና በማህበራዊ ጉዳዮች ላይ ያሳደረው ጫናም ለማገገም አስርት ዓመታትን ሊፈጅ እንደሚችል ተጠቁሟል። በትናንትናው ዕለት የኢትዮጵያ መንግስት ባወጣው መግለጫ ግን ይህ ብዙ ውድመት ያደረሰው ጦርነት እንዲቆም ወስኗል። ጦርነቱን ለማቆም ምክንያት ያደረገውም በትግራይ ክልል ሰብአዊ እርዳታ በተቀላጠፈ ሁኔታ እንዲደርስ ለማስቻል የሚል ነው። ውሳኔው የተከሰተውን ሰብአዊ ቀውስ በእጅጉ ሊያሻሽል ስለሚችልና በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ በማድረግ መሆኑን መንግስት በመግለጫው ገልጿል። ይህ ውሳኔ የሚፈለገውን ውጤት እንዲያመጣም በትግራይ ክልል የሚገኙ አማጽያን ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ መንግስት ጠይቋል። የመንግስትን መግለጫ ተከትሎ ህወሓት ባወጣው የምላሽ መግለጫ ላይ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበል ገልጿል። በክልሉ ካለው የሰብአዊ እርዳታ ፍላጎት ጋር ተመጣጣኝ የሆነና ተቀባይነት ባለው ጊዜ የሰብአዊ እርዳታው የሚደርስ ከሆነ ግጭት ለማቆም ቁርጠኛ ነኝ ብሏል። ህወሓት በመግለጫው ፖለቲካዊና የሰብአዊ ጉዳዮችን ማገናኘት ተቀባይነት አይኖራቸውም ካለ በኋላ እኛና የትግራይ ህዝብ ለሰላም እድል ለመስጠት የተቻለን ሁሉ እናደርጋለን ብሏል። መንግስት በትናንትናው ዕለት በትግራይ ክልል ለሰብአዊነት ሲባል ግጭት የማቆም ውሳኔን ይፋ ማድረጉን ተከትሎ አገራትና ዓለም አቀፍ ተቋማት አዎንታዊ ምላሽ እየሰጡ ይገኛሉ። በዚህም እንግሊዝ የኢትዮጵያ መንግስት የወሰደውን ግጭት የማቆም እርምጃ በበጎ ጎኑ ተቀብላ አስፈላጊውን ሰብአዊ ድጋፍ ለማድረግ ፈቃደኛ ነኝ ብላለች። አሜሪካ በበኩሏ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ መንግስት በአስቸኳይ ተግባራዊ የሚሆን ግጭት የማቆምና ሰብአዊ እርዳታ ያለ ችግር እንዲደርስ ለማድረግ ከረድኤት ድርጅቶች ጋር ለመስራት ያሳለፈውን ውሳኔ አድንቄዋለሁ ብላለች። ውሳኔው ድጋፍ ለሚሹ ኢትዮጵያውያን ድጋፍ በፍጥነት ለማቅረብ አስፈላጊ እርምጃ መሆኑን የጠቀሰችው አሜሪካ ለአገሪቱ ደህንነትና ብልጽግና ሁሉን አካታች የሆነ ፖለቲካዊ ሂደት ለማስጀመር መሰረት እንደሚሆንም ገልጻለች። በተጨማሪም በሁሉም ወገኖች በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች እንዲቆሙና ከዚህ በፊት ለተፈጸሙ በደሎችና ጭፍጨፋዎች ተጠያቂነት እንዲኖር ጠይቃለች። ይህንን ግጭት የማቆም ውሳኔን በመከተልም ተፋላሚ ወገኖች አስፈላጊ የደህንነት ውሳኔዎችን ማመቻቸትን ጨምሮ በድርድር ላይ ወደ ተመሰረተ ዘላቂ ተኩስ አቁም እንዲደርሱ የአሜሪካ መግለጫ አሳስቧል። በተመሳሳይ የአውሮፓ ህብረት የኢትዮጵያ መንግስት ሰብአዊ ድጋፍ የሚሹ ዜጎችን ተደራሽ ለማድረግ ሲባል ግጭት ለማቆም መወሰኑን እንደሚደግፍ ገልጿል። ህብረቱ ውሳኔውን አስመልክቶ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች ሁሉ አስፈላጊውን ድጋፍ በፍጥነት ለማድረስ ዝግጁ ነኝ ብሏል። ቱርክ የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን ለግጭቱ መፍትሄ ለማፈላለግ ትክክለኛ እርምጃ ነው ስትል የገለጸች ሌላኛዋ አገር ሆናለች።
የተወደዳችሁ ተመልካቾቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።